ሻሎም። ይህ የቪዥነሪ አብያተ ክርስቲያናት ህብረት የቴሌቪዥን ፕሮግራም ነው። በቪዥነሪ አብያተ ክርስቲያን ህብረት በተለያዩ ጉዳዮች ላይ እያነሳ አቋሙንና ሀሳቡን የሚገልጥበት የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራማችን ላይ ባለፈው ሳምንት በጽህፈት ቤት ደረጃ በስራ አስፈጻሚዎች እየተካሄደ ያለውን የቪዥነሪን አቋም መግለጥ እና የቪዥነሪን ዓላማ ማሳወቅ በሚለው ፕሮግራም እንዲሁም ባለራዕዮችን encourage ከማድረግ ጋራ ያነሳናቸው ሀሳቦች ነበሩ። ባለፈው እያየን የነበረው ፕሮግራም ስለ መቃብር ቦታዎችና ስለ ሰብአዊ መብቶች የኢትዮጵያ ሕገ መንግስት የሚፈቅደውን የሃይማኖት ነጻነታችሁን ባለራዕይ የሆናችሁ ሰዎች እንዴት አስጠብቃችሁ መኖር እንደምትችሉ ከጽህፈት ቤቱ ጋራ እየተወያየን ነበር። ከዛ ቀጥሎ ደግሞ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት አባል አድርጎ ስለሚቀበልበት አቅጣጫና መንገድ፣ ስለ አወቃቀሩ፣ ስለ አደረጃጀቱ እያየን ነበር። ከዚህ ጋር ወደ ኋላ ዞር ብለን ስናስታውስ አንዳንድ ሰዎች ሆን ብለው በተሳሳተ አስተሳሰብና አመለካከት አቅደውም የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የአንድ ሰው ባለቤትነት ያለበት ነው የሚል የተሳሳተ መረጃ እንደሚያወሩና ይሄ ደግሞ በሌሎች ባለራዕዮች ውስጥ የፈጠራቸውን ብዥታዎች ለማስተካከል ጽህፈት ቤታችን ከነመዋቅሩ ምን አይነት አቋም እንዳለው እንዲሁም የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ድርጅት ነው እንጂ የአንድ ግለሰብም ህብረት አይደለም። ሲጀመርም ህብረቱ የግለሰቦችና በግለሰብ ላይ የተመሰረተ ህብረት አይደለም። ህብረቱ የመሪዎች ህብረት አይደለም፣ ወይንም የ professional ሰዎች ህብረት አይደለም። ግለሰቦች አቅማቸውን የሚገልጡበት ህብረት አይደለም። የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የቤተ ክርስቲያኖች ወይንም የቤተ እምነቶች ህብረት ነው። እዛ ውስጥ ያሉ ስራ አመራሮችም ሆኑ የቦርድ መሪዎች የሚወክሉት ቤተ እምነታቸውን ነው እንጂ ግለሰባዊ አቋማቸውን ሊወክሉ አይችሉም። ስለዚህ የቪዥነሪ ህብረት የቤተ ክርስቲያኖች ህብረት እንደመሆኑ እንደ ማንኛውም ህብረት የመሪዎች አቋም በሚታይበት ጊዜ መሪዎቹ በቤተ ክርስቲያን የተላኩ ወይንም ቤተ ክርስቲያኗን የሚወክሉ ለህብረቱ ስራ አስፈጻሚነትና አመራር ላይ የሚወጡ ይሆናሉ ማለት ነው። ስለዚህ ይህንንም አስረግጠን አይተን ነበር። ከዛ በኋላ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ራዕዩ ምንድን ነው፣ ምንድን ነው የተመሰረተበት ዓላማ የሚለውንም ሀሳብ አይተናል። በእነኛ ሀሳቦቻችን ላይ ትኩረት አድርገን የተመለከትንባቸው አንድነት የመንፈስ ህብረት ነው እንጂ አንድነት የአስተሳሰብ ወይንም ደግሞ የአስተምሮ አንድነት ላይ የተመሰረተ አይደለም። የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የተመሰረተው በመንፈስ አንድነት ላይ፣ በአካሉ አንድነት ላይ፣ በራዕይ diversity ላይ፣ ልዩነት ላይ የተመሰረተ ሁሉም ግን ከአንዱ መንፈስ ከመንፈስ ቅዱስ ጠጥቷል በሚል እምነት በአባቶች የእምነት መሰረት ላይ ተመስርቶ የተቋቋመ ህብረት ነው። ስለዚህ የመንፈስን አንድነት እየጠበቅን የምንሰራ ነን ማለት ነው። ከዛ ቀጥሎ ባለራዕይ አይሙት፣ በየትውልዱ ባለራዕዮች ይነሳሉ የሚለውን ሐሳብ እያራመድን እንዲሁም የባለራዕይ አደራውና ኃላፊነቱ ምንድነው የሚለውን አይተን የቆምነው። ዛሬም ከኔ ጋራ የዋና ጸሐፊያችን የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ዋና ጸሐፊ ፓስተር ሰለሞን አብሮኝ አለ። እንዲሁም እኔ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ፕሬዝዳንት ሐዋርያ ዘላለም ነኝ። ሻሎም፣ እንኳን ደህና እንደገና መጣችሁ። ዛሬ የምንመለከታቸው ሐሳቦች ወደ ህብረቱ ራዕይና ዓላማዎች ላይ እያየን የነበረውን ክፍል ነው የምንነሳው። ከሱ ተነስተን ነው የምንወያየው።
እሺ፣ ያው በራዕይ ላይ አንድ ድርጅት የራሱ አካሄድና መዋቅር አለው። ህብረታችንም እንግዲህ ባለፈው እንደተረዳ ነው በራዕይ ላይ ሰፊ ውይይት አድርገናል፣ ገለጻ ተደርጓል። አሁን ደግሞ የራሱ ህብረቱ የራሱ ራዕይ እንዳለ ሁሉ የራሱ ተልእኮ ይኖረዋል፣ የራሱም ደግሞ ዓላማ ይኖረዋል።
ስለዚህ በዚህ በተልእኮ፣ በዓላማው፣ በእሴቶቹና በቀጣይ ስራው ላይ ምን እየሰራ እንደሆነ ከዓላማው በመነሳት ሐዋርያው ዘላለም ጌታቸው የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ፕሬዝዳንት ገለጻ ያደርጉልናል። ግን ይሄ ትልቁ ነገር ሊገባን የሚያስፈልገው ህብረቱ የራሱ ተልእኮ፣ የራሱ ራዕይ፣ ተልእኮ፣ ዓላማ፣ እሴቶች እንዳሉት ማወቅና መገንዘብ የግድ ስለሚያስፈልገን አሁንም በዚህ ገለጻ ያደርግልናል። እስቲ በዚህ ሁኔታ እንደው አንዳንድ ሀሳቦችን የህብረቱን ዓላማዎች ብትገልጽልን፣ የህብረቱ ተልእኮውን ብትገልጽልን፣ ምንድን ነው ተልእኮ?
በመጀመሪያ መታወቅ ያለባቸው አንዳንድ ነጥቦች አሉ። ስለ ጥንካሬ፣ ስለ ራዕይም ስንል ህብረቱ ደግሞ የራሱ ራዕይ አለው። ድንገት ራዕይ ባለራዕዮች ቤተ ክርስቲያን የመትከልም ኮሌጅ የማቋቋምም ለትውልዱ መልእክት የማድረስም ራዕይ እንዳላቸው ይሄ ህብረት ደግሞ ራሱን የቻለ ራዕይና ተልእኮ አለው። የሚሰራው ነገር አለ ማለት ነው። ባለራዕዮች ተሰብስበው በአንድነት ምንም የማይሰሩ ከሆነ ምንም ትርጉም ስለማይኖረው ማለት ነው። የራዕይ ጥንካሬ በልምድ ቤተክርስቲያኖች መስበክ፣ ማስተማር፣ ማደራጀት፣ choir መፍጠር ምናምን መስሎት ብዙ ሰው ራዕይ አለኝ ብሎ church ተክሎ ከዛ ያንን ያደርጋል። ግን basic ነገሩ ምንድነው? በትክክል የተሰጠን ተልእኮ አለ ወይ? በትክክል የተሰጠን ራዕይ አለ ወይ? እይታ አለ ወይ? ጥንካሬያችንም አቅማችንም ተግባራችንም ከዚህ ውጪ መሆን አይችልም። ከተሰጠን ተልእኮ ራዕይና ዓላማ እሴቶቻችን እኛነታችንን ሊገልጡ የሚችሉ አንድ ባለራዕይም ባለራዕይ አሰኝተውት በተለይ የቪዥነሪ አብያተ ክርስቲያን ህብረት አባል ከሆነ ስለ ባለራዕይነት ስለሆነ እሴቶቹ ህይወቱ ሊሆኑለት ይገባዋል፣ አቅሙ ሊሆኑለት ይገባዋል። ስለዚህ እነኚህን ነገሮች በትኩረት ማየት አለብን። መጀመሪያ የትኩረት ራዕይ የምንለው ሐሳብ አለን። Vision focus የምንለው NEST እንለዋለን። NEST ማለት NEST ነው። N የሚለው networking፣ E የሚለው establishment፣ S የሚለው serving እና strength፣ እንዲሁም T የሚለው transforming ይላል። እነኚህ NEST የሚባሉትን ሐሳቦች የራዕይ ትኩረታችን ነው። Focus ራዕያችን focus የሚያደርገው በእነኚህ አራት ነጥቦች ላይ ነው። መረብ፣ ትስስር የምንለው networking፣ መመስረት፣ ሰዎች establish እንዲያደርጉ ጸንተው ባለራዕዮች ጸንተው እንዲቆሙ የመጀመሪያ ግባችን ኔትወርክ ላይ ነው። ምክንያቱም ህብረት ነን። እኛ church planting አይደለም የምንሰራው። እኛ የህብረት ስለሆንን መተሳሰር ነው የመጀመሪያው ትኩረቱ። የራእዩ focus በክርስቶስ አካል በዚህ ትውልድ መሃል ባለራዕይ ሆነው የተነሱ ከዚህም ትውልድ ቀደም የነበሩት ቢሆኑ ከዚህ በጊዜው አጀንዳና ሐሳብ ላይ በአንድ አካል እንዲተሳሰሩ በአንድ መንፈስ ቀጥሎ ላሉት ዓላማዎች እንዲወጡ ማስተሳሰር ዓላማችን ነው። ህብረቱ አንዱን ከአንዱ ቤተክርስቲያን ጋር የማስተሳሰር፣ አንድን አገልግሎት ከሌላ አገልግሎት ጋር የማስተሳሰር። ስለዚህ መረብ በሆንን ጊዜ መጽሐፍ ቅዱስ ምን ይላል? ሕዝቅኤል መጽሐፍ እነሆ በመረቤ ዘንዶውም በባህር መሃል ይዟል ይላል። እግዚአብሔር አምላክ በመረብ የሚይዘው አለ፣ በመቃጥ የሚይዘው አለ። በወጥመድ አሳ ትይዝ ይሆናል። በመቃጥ ለጉመ በጦር ወግተህ ታወጣው ይሆናል። በመረብ የሚያዙ ደግሞ አሉ። አየህ፣ በመቃጥ ማትችላቸው አሉ፣ ጎትተህ ማትችለዋል። ስለዚህ በመረብ የሚያዙ አሉ። እነኚህ በመረብ የሚያዙትን በአንድነት በመተሳሰር ነው revival ማምጣት የምንችለው። ለምሳሌ ስለ revival ሲነገር ብዙ ሰው revival አንድ church ውስጥ አንድ ሰው ተነስቶ ትንቢት ሲናገር፣ አጋንንት ሲያስወጣ፣ ፈውስ ሲደረግ revival ነው ብሎ ያስባል። ያ ማለት personal revival ነው። እግዚአብሔር ለዛ ጉባኤና ሕዝብ የሰጠው የጸጋ ስጦታ ሲገለጥ ነው። Revival ስንል it takes nation፣ ህዝብ ነው የሚወስደው። ትውልድ ላይ ነው የሚንቀሳቀሰው። አገር ነው፣ ምድር ነው፣ ፖለቲካን ነው፣ ኢኮኖሚን ነው፣ አፈርን ነው ማይዳስሰው ነገር የለም revival። ስለ revival ስናወራ የምናወራው ስለ አንድ ጉባኤና ስለ አንድ ግለሰብ የጸጋ ስጦታ መገለጥ አይደለም የምናወራው። ስለ revival ስለ nation ነው የምናወራው። ስለ ትውልድ የምናወራ ከሆነ ደግሞ ትውልድን ሊያማክል የሚችል አንድ ቤተ ክርስቲያን አይኖርም። ትውልድን ሊያማክል የሚችለው መረብ ነው። በትውልድ መሃል እንነሳለን ካልን እንደ መረብ ተሳስረን ነው የምንነሳው። Revival ይመጣል ስንልም እንደ መረብ የተሳሰረ የአንድነት መንፈስ ጠብቀን በህብረታችን በአንድ ጩኸት ስንጮህ እነኚህ የጸጋ ስጦታ ኖሯቸው በየቦታው ያሉትን አንድ ላይ በክርስቶስ ኢየሱስ በትውልድ revival ስናመጣቸው እሳቱ ወደ nation ይለወጣል። መረቡ ከሌለ ግን ወደ nation አይለወጥም። አንተ እዛ ጋር አንድ እንጨት ትነዳለህ፣ እሱ እዛ ጋር አንድ እንጨት ይነዳል፣ እሱ አንድ ጉባኤ ላይ ይጮሃል። እንደዚህ የሚሆነውን ወደ ህብረት፣ ወደ አንድ ዓላማ፣ እዚህ ላይ ወደ አስቀመጥነው የ nation ጉብኝት ስንሰበሰብ፣ ስንደጋገፍ፣ በህብረት አንዳንድ ጉዳዮችን ስናደርግ፣ አንዱ አንዱን ሲደግፍ፣ በህብረት ስንጸልይ፣ ህዝባችንን ትውልድ ተኮር የሆነ አስተሳሰብ እንዲኖረው፣ የክርስቶስ አካል ተኮር አስተሳሰብ እንዲኖረው በመረብ ስናስተሳስረው revival ምድሪቱ ላይ ይነሳል። Revival ምልክት ሆኖ ሰዎች እየነደዱ ሊሆን ይችላል። ነገር ግን በመረብ ተይዞ ወደ ትውልድ ካልተሻገረ ግለሰቦች ሲጠፉ revival ይጠፋል። ባለፉት ሁለት generation ኦቻችን revival ኢትዮጵያ ላይ የዛሬ 24 25 ዓመት ጀምሮ revival ነበር ኢትዮጵያ ላይ። ከዛ በፊት ደግሞ በሰባዎቹ ውስጥ እንዲሁ revival ነበር። የሰባዎቹ revival የከሰመው እግዚአብሔር ያቀጣጠላቸው ሰዎች ወደ ውጭ ሀገር በመሰደዳቸው በደርግ ምክንያት ነው። አሁን ደግሞ በዚህ በሀያዎቹም የዛሬ 20 ዓመትም የነበሩ revival ኦች የቆሙባቸው ግለሰቦች በደረሰባቸው ጫና አገር ጥለው ሲወጡ ሌሎችም ሰዎች ወደ ኋላቸው ተበታትነው ሲያፈገፍጉ ነው ያው revival የከሰመው። አሁንም የግለሰባዊ አስተሳሰብ ቀርቶ ወደ ህብረትና ወደ ጥንካሬ መምጣት revival ኡን አገር አቀፍ እንዲሆን፣ ትውልድ አቀፍ እንዲሆን ያደርገዋል ማለት ነው። ይህንን ለባለ ራዕይ እና እግዚአብሔር መንፈስ እያቀጣጠላቸው ላሉ፣ በየጉባኤያቸው የጸጋቸው አቅም እየተገለጠ ላሉ ሰዎች ጥሪ ያደርጋለሁ። በአንድነት ብንሆን ዘንዶውን እንይዘዋለን። የኢትዮጵያን ዘንዶ እንይዘዋለን። Nation ኑን ለክርስቶስ እንማርካለን። ሁለተኛ establishment ነው። ይሄ መረብ ከሚለው ቀጥሎ networking establishment ነው። ምንድነው establishment? አንደኛ ህብረታችን ያስፈለገንም እኮ ባለራዕይ አይሙት ለማለት ነው። አይሙት ለማለት ከሆነ ማጽናት አለብን ማለት ነው። ባለራዕዮችን ለማጽናት፣ ለማቆም፣ ትውልድ ተሻጋሪ ስራዎች እንዲሰሩ፣ በትውልድ አቅም ላይ የሚያልፍ ነገር እንዲፈጥሩ እሱን አስበን ነው እየሰራን ያለነው። ያንን አስተሳሰብ ነው በህብረታችን ውስጥ ወደ ህብረታችን የሚመጡ የፋይናንስ አስተዳደር system፣ church establishment system፣ የ missionary system፣ የእግዚአብሔር ሰዎችን ኃላፊነትና ግዴታ እነኚህን ሁሉ እናሰለጥናቸዋለን። ሴሚናሮች እንሰጣለን፣ training ኦች እንሰጣለን። Establishment እንዲኖር፣ ምድሪቱ ላይ የሚጀመሩ ራእዮች ጸንተው እንዲሻገሩ። እኔ በተነሳውበት ዘመን የዛሬ 21 ዓመት ነው church plant ያረኩትና 19 ዓመት ነበር plant ሳረግ church። ከዛ በኋላ 2 ዓመት ቆይቼ ነው ወደ official public የመጣሁት እና 21 ዓመት church plant ስናደርግ ማለት ነው ከኔ ቀድመውም የነበሩ ከኔም በኋላ ተነስተው መሀል ላይ የጠፉ ብዙ ሰዎች አሉ። Establishment ያስፈልገናል። መጽናት፣ መተከል፣ መመስረት አለበት። ባለራዕይ ካልተመሰረተ የአንድ ሰሞን፣ የ5 ዓመት፣ የ10 ዓመት ጉዞ ትውልድን አይለውጥም። ራዕይን እንድትጨርስ አያደርግም። ስለዚህ ባለራዕይ ህብረት ይህንን መንገድ ስለሚያውቅ ምንድን ነው የምናደርገው ሲባል ራዕይ ያላቸው ሰዎች እንዲመሰረቱ ነው የምንደክመው፣ ምናሰለጥናቸው። በተለያዩ ችግሮች ውስጥ ቸርቾቻቸው እንዳይበተኑ፣ እንዳይጎዱ establishment እንዲኖር እንሰራለን ማለት ነው። ከዛ ቀጥሎ ደግሞ አገልግሎት መስጠት፣ ማጠናከር፣ serving and strengthening።
Serving ማለት የአገልጋይነት ልብ እንዲፈጠር ማድረግ እንፈልጋለን። በህብረታችንም ውስጥ ያሉ የህብረታችን member ኦች ህዝቡን ለማገልገል ነው የመጣው። ባለራዕይ ማለት እኮ ሲጀመር አንድ ተልእኮ ይዞ በእግዚአብሔርና በህዝቡ መሃል የተሰጠውን ነገር ህዝቡ ላይ በመስራት በማገልገል እግዚአብሔር ስለ ህዝቡ ወዳየው ክብር ህዝቡን ይዞ የሚሄድ ማለት ነው። አየህ፣ በሌላ አማርኛ ምን ማለት መሰለ? እግዚአብሔር ህዝቡን ባለጠጋ ማድረግ ይፈልጋል። ቅዱስ ማድረግ ይፈልጋል። ኃይለኛ፣ ገዢ፣ ስልጣን ያላቸው፣ ሰላም ያላቸው፣ ነፃነት ያላቸው፣ በቅድስና የጠነከሩ ሰዎች ማድረግ ይፈልጋል እግዚአብሔር። ይህንን ለማድረግ እግዚአብሔር ባለ ራዕይ ይልካል። በባለ ራዕይ ውስጥ ትምህርት ይከታል። በባለ ራዕይ ውስጥ ጸጋ ይከታል። ባለ ራዕዩ መጥቶ ያንን ህዝብ ያንን ወገን ወደ ታየለት ብልጽግና፣ ወደ ታየለት ቅድስና፣ ወደ ታየለት ህይወት ይወስዳል። ስለዚህ በሌላ አማርኛ ባለራዕዩ አገልጋይ ነው ማለት ነው። Serve እያደረገ ነው። ህዝቡን እግዚአብሔር ወዳየለት ነገር ሊያደርስን የመጣው ማለት ነው። አሁን ድንገት አንዳንድ ሰዎች ይሄ ነገር በተቃራኒው እየሆነ ነው፣ አሁን እናንተ serving ትላላችሁ እንጂ ህዝቡ እነሱን እያገለገለ ነው፣ እነሱ ብቻቸውን እየበለጸጉ ነው ብሎ ሊጠይቅ ይችላል። መታወቅ ያለበት አንድ ነገር ነው። ህዝቡን ወደ ክብር እናመጣለን ተብሎ ሲነገር እጥፍ ክብር ይገባቸዋል ተብሎ ደግሞ መልእክተኞች መነገሩን መረሳት የለበትም። እጥፍ ክብር ይገባቸዋል ሲል እኮ ከህዝቡ እጥፍ ክብር ይገባቸዋል። ለምን? ያስተምራሉ፣ ያገለግላሉ፣ ለነፍሳቸው ይሟገታሉ። ስለ ህዝቡ ነፍስ፣ ስለ ህዝቡ ከፍታ የሚሟገቱ ናቸው። ስለዚህ መጽሐፍ ያላቸውን ክብር የሚገባቸውን ክብር ስጡ እንዳለ የመቀበልህም ምልክት ባለራዕይን የመቀበል ምልክት ውሃ ስታጠጣው ነው። ባለራዕይን የመቀበል ምልክት አብረኸው ስትቆም ነው። ኃይልህን ስትሰጠው ነው። ከሱ ጋር የማገልገል አቅምህን ስትጨምር። ያንን ማድረግ ካልቻልክ እየተቀበልከውም አይደለም። ስለዚህ ይዞ የመጣውም ነገር ላንተም አይሰራልህም። መቀባበሉ ነው እንጂ ህዝቡን አገልግሉ ሲባል ራሳችሁን እያገለገላችሁ ነው የሚለው mind ይሄ ያለፈበት እናንተ ሙቱና ከዛ አገልግሎቱን እንደ ሸንኮራ መጠን እንጥላችኋለን የሚባለው ትውልድ ዘመን ላይ ያለ አስተሳሰብ ነው። መጽሐፍ የሚለውን ነው መደረግ ያለበት። ስለዚህ አገልግሎት ሰጭነት ለባለራዕዮች እናሰለጥናለን፣ ህዝቡን እንዲያገለግሉ እናደርጋለን፣ እናሰለጥናለን፣ እናጠናክራቸዋለን። መተከል ብቻ ሳይሆን ስር ሰደው ማደግ አለባቸው፣ መጠንከር አለባቸው። ከዛ በኋላ ትውልድ ለውጥ ይላል። የ visionary የመጨረሻ ግቡና ትልቁ ዓላማው ለውጡ ትውልድ አቀፍ እንዲሆን ከመጀመሪያው ከመረብ ጀምሮ ከመስረት ጀምሮ አገልግሎት ከመስጠት የመጨረሻው አቋም ለውጥ ነው። ባለራዕይ የመጣው እንድንለወጥ ነው። ባለራዕይ የመጣው በወረፋ ስራ ሊሰራ አይደለም። ሰዎቹ ወዳላዩት ወዳልገቡበት ቦታ ሊያዞራቸው ሊያደርሳቸው ከዚህ ቀደም ያልተገለጡ ስራዎችንና ሐሳቦችን ለመግለጥ ነው። ስለዚህ የባለራዕይ መምጣት ትርጉሙ ወይንም አሰራሩ የሚሆነው ትውልድ አቀፍ ለውጥ ነው። ለውጥ ላይ ያልደረሰ ራዕይ፣ በሰው ህይወት ላይ ለውጥ የማያመጣ ራዕይ፣ በሰው ህይወት ላይ ከነበረበት position ወደ ሌላኛው እግዚአብሔር ወዳየለት የማያሻግር ራዕይ ራዕይ አይደለም። የሆንከውን ሆነ ከጨረስክ እኮ ባለ ራዕይ አላገኘህም ማለት ነው። በጣም ብዙ ሰዎች ሃይማኖት አላቸው፣ ቡድን አላቸው፣ ቤተክርስቲያን አላቸው። እናትም ቤተክርስቲያን ብለው ይሰይማሉ፣ እንዲህ ይላሉ። እነኚህን ሁሉ ተቀብለው ህይወታቸው እልፍ አይልም። እልፍ ካላለ ህይወት ባለ ራዕይ አላገኘህም ማለት ነው። 20 ዓመት መኖርህ አይደለም ማለፍ፣ ህይወት ወደ ለውጥ መድረስ አለበት። ትውልድ ደግሞ መለወጥ አለበት። ትውልድ ሲለወጥ new tradition መምጣት አለበት። አዲስ ባህል፣ የስራ ባህል፣ የመቀባበል ባህል፣ የቅንነት ባህል፣ የአንድነት ባህል። ትውልዱ ላይ የማናያቸው character ኦችን በመንፈስ እግዚአብሔር ህዝብ ይሆን ዘንድ ይገባዋል ያለው ያ character በትውልዱ መሃል መፈጠር አለበት። ባለ ራዕይ መምጣቱን የምታውቀው ህዝቡ የሌለውን አንድ ነገር ይዞ መጥቶ ህዝቡን ወደዛ ማንነት ለውጦታ ሲያልፍ ነው። ስለዚህ ሁለተኛው ሐሳብ ደግሞ ተልእኮ ነው። ትኩረት ወይም ራዕይ የምንለው focus on vision፣ vision focus ብለን የምንጠራው። ከዛ በኋላ ተልኳችን ተልኳችን የአብያተ ክርስቲያናትን የአሰራር አገልግሎትና ተቋማዊ ሁለንተና አቅም መገንባት፣ ከላይ መመስረት ማጽናት ያልነውን ነገር መፈጸም ማለት ነው። ቀጥሎ ደግሞ በምድሪቱን ጉብኝት የሚያፈጥኑ የጋራ ስራዎች መስራት፣ networking ያለው የጋራ ስራዎችን ምንሰራበትን ምንተሳሰርበትን ነገር ተልኳችን ነው። የተልኮ ልባችን መተሳሰራችንን በራዩ በ vision focus ላይ ልክ እንዳለው አይነት እንዲሁ በተግባር ምድሪቱን የእግዚአብሔር revival የ nation ለውጥ እንዲሆንላት ማስተሳሰር ነው። ሶስተኛው የኢትዮጵያ visionary አብያተ ክርስቲያናት በዓለም አቀፍ መድረክ ላይ መግለጥና መወከል። ይሄ ህብረት በኢትዮጵያ ውስጥ ቤተ ክርስቲያን አለች፣ ቤተ ክርስቲያን ህብረት አላት። ባለራእዮች የሚወክላቸው ነገር ዓለም አቀፋዊ በሆነ level አለ ብለው እንዲያምኑ ማድረግ አለብን። ምክንያቱም እኛ ክርስትና ኢትዮጵያዊነት አይደለም፣ ቤተ ክርስቲያን ኢትዮጵያዊነት አይደለም። በጣም ብዙ ሰዎች ሃይማኖትን ከሀገራዊነት ጋር ያገናኛሉ። አይደለም። የሰው ዘር በሙሉ በክርስቶስ ወንጌል አንድ አይነት ፍጥረት፣ አንድ ወገን እንዲሆን ተደርጓል። አይሁዳዊ የለም፣ የግሪክ ሰው የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም ተብሎ ጽፏል። ይሄንን ልዩነትን የልዩነት ዓለምን ሰብሮ ዓለም አቀፋዊ አንድነት በደሙ የሚያመጣውን የእግዚአብሔርን ራዕይና ሐሳብ እንደ ኢትዮጵያ ቤተክርስቲያን በዓለም ደረጃ ካሉ ወንድሞቻችን ጋር፣ እህቶቻችን ጋር፣ የክርስቶስ አካል ጋር፣ በደሙ ከተዋጁት ጋር ህብረት ማድረግ አለብን። ስለዚህ ህብረት ከነሱ ጋር ለማድረግ የግድ የሚያስፈልገን መሰረት ምንድን ነው? ህብረት ለማድረግ visionary ን መወከል አለብን። በጭፍን ህብረት ማድረግ ስለማይቻል የኢትዮጵያ visionary በዓለም አቀፍ level ያሉ ክርስቲያኖችና ቤተ ክርስቲያኖች ጋር ባለ ራዕይ ቤተ ክርስቲያኖችን መወከል እንፈልጋለን። ተልኳችን ነው። በአብያተ ክርስቲያናት ውስጥና በመካከላቸው የማስታረቅን የማግባባትን አገልግሎት መመስረት። ያለነው በድርጅት ነው፣ በማህበረሰብ ውስጥ ነው፣ በሰዎች ፈቃድ ላይ፣ በዙሪያችን በሚፈጠሩ ብዙ ጉዳዮች ላይ የተመሰረተ አካሄድ ላይ ነው ያለነው። ይሄንን አካሄድ ሊፈጠሩ የሚችሉ የተለያዩ conflict ኦች ሊኖሩ ይችላሉ። እልፍ ብለንም እኮ በብሔሮች ውስጥ፣ በማህበረሰባችን ውስጥ፣ በመንግስትም ደረጃ በየትኛውም level ሰላምን የሚያናጋ የህዝባችንን አንድነት፣ ሰላምን፣ በጎነት፣ ጽድቅን የሚያመጣውን የእግዚአብሔርን መንግስት ሐሳብ ተረጋግቶን ተቻችለን መኖርን፣ የሰው ልጆችን መብት፣ ሰብአዊ መብት የሚጥሱ፣ ትውልድን ወደ ጥፋት የሚያመጡ፣ ወደ ሞት ወደ ጉድለት የሚያመጡ አሰራሮች፣ ሐሳቦች በሚኖሩበት ጊዜ መካከለኛ ሆኖ arbitrating ይሄ የማስታረቅን አገልግሎት እንደ ክርስቶስ ኮሚሽን መፈጸም ነው። የ visionary ተልእኮ አንዱ እሱ ስለሆነ ማለት ነው። የመጨረሻው የኢትዮጵያ visionary አብያተ ክርስቲያናትን አቋም በተለያዩ አካላትና በዓለም አቀፍ መድረክ ፊት መወከል የሚል ነው። ይሄ ማለት ከመንግስት ጋር አብሮ የመስራት፣ ከሌሎች ሃይማኖታዊ ተቋማትና ማህበረሰባዊ ዓለም አቀፋዊ ጉዳዮች ላይ መድረኮቻቸው ላይ በውክልና የመቆምን ማንነት መግለጥና ማደራጀትን ያሳያል ማለት ነው። ስለዚህ ትኩረታችን ይሄ ነው። የመጨረሻ የሚሆነው ሶስተኛው ክፍላችን የቀረው እየተተነተነ የሚሄድ ሐሳብ ስለሆነ እሴቶች አሉ። አንድ ባለራዕይም ሆነ የባለራዕይ ቤተክርስቲያን እሴት ሊኖረው ይገባል። እንደ ሀብቱ፣ አቅሜ፣ ጥንካሬ፣ ጉልበቴ ብሎ የሚጠራው እሴት ሊኖረው ይገባል። ያንን እሴት መግለጥ፣ ማቋቋም፣ ማደራጀት ካልተቻለ፣ ያንን አስተሳሰብ መገንባትና ማበርታት ካልተቻለ፣ እሴት ከሌለን የምንሞትለት የምንኖርለት ዓላማና ጉዳይ የለንም ማለት ነው። ወይንም ሴሎች የሉንም ማለት ነው። የኛ የምንላቸው treasure ኦች፣ ሀብቶች፣ ጉልበቶች፣ ምክንያቶች የሉንም ማለት ነው። አሁን ግን እሴቶች አሉት visionary። ይሄንን እሴት መኖር አለበት፣ መግለጥ አለበት። ትውልዳችን፣ የምንሰራው ህዝብ፣ በህብረት ውስጥ ያሉ ቤተክርስቲያኖች እነኚህን የህይወት እሴቶች ተከትለው መሄድ አለባቸው።
አንደኛው vision፣ እንደምታውቀው visionary አብያተ ክርስቲያን ህብረት ብለን ያቋቋም ባለራዕይ አይሙት ነው ያለ። ባለራዕይ በየትውልዱ ይነሳል። ለአንድ ባለራዕይ የመጨረሻ ሀብቱ ራዕዩ ነው። አቅሙ ራዕዩ ነው። እጁ ላይ ያለው ገንዘብ አይደለም። የማህበረሰቡ ያገኘው ተቀባይነት አይደለም። በዙሪያው ያሉ ሰዎች ተቃዋሚና ድጋፍ አይደለም። የአንድ ባለራዕይ፣ እውነተኛ ባለራዕይ በልብ ውስጥ ያለው አቋምና ኃይል ለእርሱ ጉልበቴ፣ ጥንካሬ፣ አቅሜ ብሎ ሊገልጠው የሚችለው ጉዳይ ቢኖር ራዕይ ነው። ራዕይ ስላለው ነው መጀመሪያም የመጣው። ራዕይ ስላለው ነው መጀመሪያም ወደ ትውልዱ የተሻገረው። ስለዚህ የራዕይ አቋም ነው መመሪያችንና ኃይላችን። ሁለተኛ እሴታችን ለራዕይ ታማኝነት loyalty of vision እንለዋለን። ምን ማለት ነው? ባለ ራዕይ ራዕይ እሴቱ ነው ካልን በኋላ ባለ ራዕዩ ሰው ነውና በተለያዩ ፈተናዎችና አቋም ውስጥ ያልፋልና እነኛ challenge ኦች በሚመጡበት ጊዜና ሁኔታ ውስጥ ባለ ራዕዩ ታማኝነቱን መግለጥ አለበት። በታማኝነት መስራት አለበት። በታማኝነት ራዕዩን መፈጸም አለበት። በሚገጥሙት ሁኔታዎች አቋሙን መቀየር የለበትም። ታማኝነት ማለት ምን ማለት ነው? የቃሉ ፍቺ ታማኝ ማለት situation እና condition የመጀመሪያውን ዓላማውንና ሐሳቡን የማያስቀይረው ማለት ነው። ለምሳሌ እመጣለሁ ብለህ በ6 ሰዓት እደርሳለሁ ብለህ ነግረኸኝ 6 ሰዓት እየጠበቅኩ ኃይለኛ ዝናብ ዘነበ። ያላሰብከው ያላቀድከው ነገር ነው መንገድ ላይ መጣ። ዝናቡ ቃልህን ከመጠበቅ ያቆመሃል ወይስ አያቆምህም? ታማኝ ከሆንክ በዝናቡ መሃል ሰንጥቀህ 6 ሰዓት ትደርሳለህ። Situation ኑ አላቆመም። Condition ዝናብ አለ፣ ብርድ አለ፣ መንገዱ አይመችም፣ ለትራንስፖርት ለእንቅስቃሴ የማይመች ሁኔታ ውስጥ ነው ያለ። ግን ቃልህን መጠበቅ ስላለብህ እነኚህን ሁሉ አስቸጋሪ ነገሮች አልፈህ ትፈጽማለህ። ባለራዕይ ማለት ህዝብ አጨብጭቦ የሚቀበለው ማለት አይደለም። ህዝብን ሊለውጥ የመጣ ማለት። ባለራዕይ ህዝብን ሊለውጥ የመጣ ከሆነ ለመለወጥ አንደኛ ህዝቡን የያዘ ቀድሞውኑ ለህዝቡ ቅርጽ የሰጠ አንድ ባህልም በለው አስተሳሰብም በለው አመለካከት አለ። ሁለተኛ ደረጃ ደግሞ ከዛ ከባህሉ ከአመለካከቱ ውጪ ህዝቡ ራሱ ለለውጥ ፈቃደኛነት የለውም። Why? መለወጥ ማለት እኮ ወዳላዩት ወዳላወቁት መስመር እነርሱን form ማስቀየር ማለት ነው። ስለዚህ ደስተኛ ሆኖ የሚቀየርልህ የለም። ውጤቱን ስታመጣ ነው ደስተኛ የሚሆነው። ውጤትህ ላይ ነው መጨረሻ ላይ ልክ ነው የሚልህ እንጂ ለውጥን ሁሉም ሰው ይፈራል። ለውጥን ሁሉም ሰው ይሰጋዋል። የመቀበልም አቅም አይኖራቸው። ለውጥን ለመቀበል አስቀድሞ ባለራዕይ ታማኝ ሆኖ ህዝብን የሚለውጥበትን የሚገጥመው situation ና condition ማለፍ የሚችለው በታማኝነት ነው። ሶስተኛው እሴታችን unity ነው፣ አንድነት። አየህ፣ ራዕይ አለ፣ ለራዕይ loyalty አለ። በቃ ያለኔ የለም ብለህ ብቻህን በታማኝነት የምትሞትበት ጉዳይ አይደለም። ምክንያቱም የክርስቶስ አካል የእኛም ህብረት ዓላማ መረቡን ማስተሳሰር unity ን መፍጠር ስለሆነ እሴት አድርገን መቀበል አለብን። Unity ን፣ አንድነት እሴታችን ነው። ለዚህ ነው እኛ በምድሪቱ ላይ ያለ የወንጌል ስራ ላይ እከሌ ስህተት ነው እከሌ እውነት ነው እያልን ተቃውሞ ላይ አይደለም ያለነው። የተቃውሞ ሐሳብ እያራመድን አይደለም፣ እንወያይ ነው እያልን ያለነው። ለምን ነው? Unity እሴታችን እንደሆነ ስለምናምን። Unity እሴታቸው እንደሆነ የማያምኑ በራሳቸው ባለራዕይ ሳይሆኑ ራዕይ ባለቀ ራዕይ ውስጥ ነገርን ጠብቀው ለመኖር የሚፈልጉ ሰው ሁሉ እንደነሱ እንዲሆን እንጂ እግዚአብሔር የሰጠውን ቅርጽና መልክ እንዲሆን የማይጠብቁ ሰዎች unity ን አይፈልጉም። Unity ም እሴታቸው አይደለም። እንደ ባለ ራዕይ ህብረት ደግሞ unity እሴታችን ነው፣ አቅማችን ነው፣ ኃይላችን ነው። ይህንን እሴትና ኃይል መቀጠል አለብን። መተሳሰር አለብን፣ መያዝ አለብን። ሀብቴ አንተ ነህ፣ ያንተ ሀብት እኔ ነኝ። አንድነታችን ነው ጥንካሬያችን፣ ጉልበታችን። የክርስቶስ አካል የመንፈስ አንድነትን መጠበቅ ብለን ነው የጀመርነው። ስለዚህ መንፈሳችን unity ን መጠበቅ ግዴታው ነው።
ስለዚህ እሴት ነው ማለት ነው። በሌላ አራተኛ ላይ የተቀመጠው እሴት ቅድስና ነው፣ holiness። ስለ holiness ስናወራ በጣም የቅድስና ትርጉም በባህል አለ፣ በሃይማኖት አለ፣ በመጽሐፍ ቅዱሳዊ እውነተኛ ትርጓሜ አለ። አንዳንድ ጊዜ በባህል ስንሄድ ከባህሉ ያፈነገጠ ሰው ቅዱስ እንዳልሆነ ተደርጎ ይወሰዳል። ለምን? ባህላችን ጥንታዊነት፣ ቀዳማዊነት፣ የተጠበቀ ማንነት ቅድስና ስለሚመስል ማህበረሰብ ውስጥ ተቀባይነት ያለው በጎ ነገር ተብሎ ስለሚታሰብ፣ አንዳንድ ጊዜ ማህበረሰቡ በነማን ሐሳብና አስቀድሞ በነበረ ተግባርና የህይወት ልምምድ ላይ ባህል ሆኖ በተመሰረተ ነገር ላይ እንደተመሰረተ ካላወቀ ስለ አባቶቻችሁ ወግ የእግዚአብሔርን ሕግ ትተላለፋላችሁ እንደሚል ሰዎች ስለ ባህላቸው የእግዚአብሔርን እውነተኛ ቅድስና ሊሽሩት ይችላሉ። ስለዚህ ቅድስና የሚተረጎምበት ትክክለኛ ትርጉም መገኘት አለበት። ሌላኛው ሃይማኖታዊ ቅድስና ላይ ስትመጣ በሙሴ ሕግ ውስጥ የተቀመጡ አስተሳሰቦች አሁንም ቅድስና ተብለው ይጠራሉ። አትያዝ፣ አትቅመስ፣ አትንካ፣ የልብስ አይነት፣ የምግብ አይነት፣ የንግግር አይነት፣ የሳቅ አይነት፣ በትውልዱ ውስጥ ትውልዱ civilized ሲሆን more technologized ሲሆን ኃጢአተኛ የሆነ እንዲያስመስል የሚያደርጉ አየህ፣ አትንካ፣ አትያዝ፣ ሰውን ለመገደብ፣ ለማቆም፣ ለመከልከል፣ ሰውን በልብ ውስጥ ያለውን የህይወት አቅምና የማቅለል አቅም፣ ኑሮን የማቅለል ህይወትን የማቅለል አቅምን ለመገደብ የሚኬድበት የመንገድ ስርዓት በብዙ ሰው አይምሮ ውስጥ በብዙ ሰው አስተሳሰብ ውስጥ የሚታወቀውና የሚነገረው ቅድስና ተብሎ ነው። ነገር ግን እውነተኛው ቅድስና ምንድን ነው? የኢትዮጵያ ቪዥነሪም እሴት አለን ሲል ቅድስና ግዴታ ነው። ቅድስና እሴታችን ነው። የህይወት አቅማችን ነው። ቅድስና የሚጀምረው ከእግዚአብሔር ነው። መጽሐፍ ሲናገር ቅዱስ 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 እያሉ ቀንና ሌሊት አያርፉም ይላል። ቅድስና እግዚአብሔራዊነት ነው። እግዚአብሔር የተባለው ቅዱስ፣ ሌላ ቅዱስ የለም። ቅዱሳን ተብለው የሚጠሩት ለእርሱ በሆነው ዓላማ ስለተለዩለት ነው። የእርሱን የህይወት ስርዓት ስለተካፈሉ ነው። እሱ ብቻ ነው ቅዱስ። ስለዚህ አዲስ ኪዳናዊ ቅድስና፣ ከሃይማኖት የወጣ ቅድስና ክርስቶስ ኢየሱስን እየመሰሉ መኖር ነው። በክርስቶስ ኢየሱስ የተጠራበትን የህይወት ስርዓትና የህይወት መገለጥ በእምነት ክርስቶስ ባንተ በህይወት ሲኖር ቅድስናክ የእሱ ቅድስና ይሆናል ማለት ነው። ለዚህ ነው ቅድስና የዘር ተካፍሎት የሆነው። ዕብራውያን መጽሐፍ ላይ ሲናገር የሚያስቀምጠው ሐዋርያው ጳውሎስ እንደዚህ ብሎ ነው የሚያስቀምጠው ምዕራፍ 12 ላይ ዲቃላ ከሆንክ አትቀጣም አለ። ዲቃላ ከሆንክ፣ ልጆች ከሆንክ ትቀጣለህ አለ። የምትቀጣው ለአንድ ነገር ነው አለ። እንደ ልጆች ያደርገን ዘንድ እግዚአብሔር ይቀጣናል ከቅድስናው እንድንካፈል ይላል። ስለዚህ የቅድስና ተካፍሎት የእግዚአብሔርን ህይወት መካፈል ነው። የቅድስና ተካፍሎት የእግዚአብሔርን ቅንነት፣ ብርሃናዊ ህይወት መግለጥ ነው። ባህልን አይደለም፣ ሃይማኖታዊ ህግን አይደለም። እግዚአብሔርን ሕያውነቱን መግለጥ ነው። ይበልጣል እግዚአብሔር፣ ከህግ ይበልጣል እግዚአብሔር፣ ከባህል ይበልጣል እግዚአብሔር። ክርስቶስ ሕያው ነው። መለማመድ ለሚፈልግ ሰው ያለ ቅድስና እግዚአብሔርን ማየት አይቻልም። ስለዚህ ቅድስናን የምንለማመደው፣ ቅድስናን የምንኖረው የቅድስና አቅማችን የእግዚአብሔር ህይወት ተካፍሎት እንደሆነ፣ የልጅነት ህይወት መገለጥ እንደሆነ ስናምን እሴታችን ቅድስና ነው። የሰውን ሁለንተና ማገልገል እሴታችን ነው። አንተን ለማገልገል ነው የመጣሁት። የማገለግልህ ግን ሃይማኖታዊ ስርዓት በመፈጸም አይደለም፣ ሁለንተናህን ነው። በመንፈስ፣ በነፍስ፣ በአካል። የቪዥነሪ ዓላማ፣ ቪዥነሪ ውስጥ ያሉ ቤተክርስቲያኖች እሴት ሰውን ማገልገል ያለባቸው በሁለንተና ነው። በኑሮ ማገልገል አለባቸው፣ በአካል በጤንነቱ ማገልገል አለባቸው። ለሱ በመጸለይ ተልከናላ። አምላካችን የሁለንተና አምላክ ነው። እፈውሳለሁ ይላል፣ እባርካለሁ ይላል፣ አጽናናለሁ ይላል፣ እለውጣለሁ ይላል። እግዚአብሔር ትዳርህን፣ ልጆችህን፣ ቤትህን እጠብቅሃለሁ እንዳይን ብሌን ክፉ ወደ ቤት አይገባም ይላል። አደጋ አይነካም ይላል። ቤተ ክርስቲያን እኮ ሃይማኖታዊ ceremony የሚፈጸምባት ቦታ ሳትሆን ቤተ ክርስቲያን የመለኮት እርዳታና ጸጋ የሚገለጥባት ቦታ ናት። የመለኮት ፈቃድና ሐሳብ የሚፈጸምባት ቦታ ናት። ስለዚህ ቤተ ክርስቲያንን የምናስባት በሁለንተናዊ አገልግሎት መሆን አለበት። የሰው ልጆች በነፍሳቸው፣ በእውቀት፣ በጥበብ፣ ለምሳሌ የኔ ልጆች አሉ፣ ወጣቶች ከህፃንነታቸው ጀምሮ እኛ ቤተ ክርስቲያን ያደጉ፣ 12ኛ ክፍል ነጥብ ባይመጣላቸው የግል ኮሌጅ አስገብቼ አስተምራቸዋለሁ። እኛ church እላለሁኝ ዲፕሎማ የመጨረሻ ዝቅተኛው ውጤት ነው። የሚገርም በከፍተኛ ውጤት የሚመረቁ ልጆች አሉ። በጣም ብዙ ወጣቶች ወደ ዩኒቨርሲቲ join ያደርጋሉ። ለምን? ምናስተምራቸው ትልቅ ሰው መሆን፣ አገር የሚጠቅም፣ መምራት የሚችሉ እንዲሆኑ፣ ባለራዕይ ሆነው እንዲነሱ ነው። ሁለንተናቸውን ነው ማገልገል ያለብን። መንፈሳቸውን ብቻ አይደለም መንግስተ ሰማይ የምናስገባው፣ ስጋቸውን ማገልገል አለብን፣ ነፍሳቸውን ማገልገል አለብን። በምድር ላይ ስኬታማ የተሻለ አስተሳሰብ ያላቸው ሰዎች እንዲሆኑ መንፈሳቸውን በእግዚአብሔር ልጅ የሕይወት ስርዓት ማሳደግ አለብን። ስለዚህ የሰውን ሁለንተና ማገልገል እሴታችን ነው። ታማኝነትና ግልጸኝነት፣ ይሄ በጣም ይገርማል። በቤተ ክርስቲያን ውስጥ አሁን ያለው አሰራር ብዙ secular ኡ ዓለማዊው አሰራር እየበለጠ ነው። ይህንን እኮ እሴት በየቢሮ ስገባ ታማኝነትና ግልጸኝነት በየቴሌቪዥኑ በየሚዲያው social ወይንም መንግስታዊ አስተዳደር የሚሰሩትን ነገር ይነግሩሃል። ታማኙን ትባላለህ። ታማኝነት ምንድን ነው? ለተቀመጥክበት ወንበር ታማኝ መሆን። ታማኝነት ምንድን ነው? ሐኪም ከሆንክ ለሰውየው ጤንነት ታማኝ መሆን። ገንዘብ አልከፈለም ብለህ ወይንም ሌላ ነገር አስበህ ሌላ ሐሳብና motive ይዘህ አታገልግለው ማለት ነው። ታማኝነት ማለት ዘበኛ ከሆንክ በር ላይ ስትቆም በሩ ላይ የቆምክበት ዓላማን የሰውየው ፊትም የሰውየው ቁጣም የሰውየው ግልምጫም ሳይበግርህ ዓላማውን ፈጽመው ማለት ነው። ወታደር ከሆንክ ወታደር የሆንክበትን አቋም የህይወት ዋጋ በሚያስከፍል ኪዳን ነውና የቆምከው ራስን ሳትመለከት የህይወት ዋጋ ክፈል ማለት ነው። ታማኝነት ነው የሚጠየቀው። ድንገት ትርጓሜው ሌላ secular ኡ ላይ ሌላ አመለካከት ካላመጣ አንድ ሰው ታማኝ ነው ሲባል፣ ግልጸኝነት ሲባል የሆነውን ማሳየት ማለት ነው። ታማኝ ነው ማለት በሆነው ነገር ምንም ሁኔታ ሳይቀይር ራሱን ጸንቶ የሚቆም ነው። ግልጸኝነት ማለት የሆነውን ገልጦ የሚያሳይ ማለት ነው። ዶክተር ከሆነ ውስጡ ያለውን ገልጦ የሚያሳይ፣ አስተማሪ ከሆነ ገልጦ የሚያሳይ። አየህ፣ ቤተ ክርስቲያን እሴት ሊኖራት ይገባል። ታማኝነትና ግልጸኝነት church ውስጥ ነው መታየት ያለበት። Why? በእግዚአብሔር ፊት ራቁታችንን ነን። ሁላችንም ግልጽ ነን። ግልጽ መሆናችን መታወቅ አለበት። ግልጸኝነት መለመድ መደረግ አለበት ማለት ነው። ሌላው መልካም አስተዳደር good governance እሴታችን ነው። ለምን? ህዝብ ነው የምንመራው፣ ህዝብ ነው የምታስተዳድረው፣ ድርጅት ነው የምትመራው፣ መዋቅር ነው። በስር የሚታዘዙ የሚገዙ አሉ። በስርክ ብዙ የሚያገለግሉ ሰዎች አሉ። ህዝቡ በፈቃደኝነት ገንዘቡን ይሰጣል፣ በፈቃደኝነት ጉልበቱን ይሰጣል፣ በፈቃደኝነት ሁሉን ነገር ያደርጋል። Church ህዝብ ሰብስበህ ሃሌሉያ ብለህ ጌታ እዛ ጋ አጋንንት ወደቀ ጮኸ ብለህ የምትበትነው ህዝብ አይደለም፣ የምታስተዳድረውን ራዕይ ነው ያለክ ከአንድ ደረጃ ወደ ሌላ ደረጃ የምትወስደው ህዝብ ነው። ስለዚህ መልካም አስተዳደር ይፈልጋል። Good governance። Good governance ን ሁሉን ደስ ማሰኘት አይደለም። አንዳንድ ጊዜ በቤተ ክርስቲያን ሁሉን ደስ እንድናሰኝ church አይደል እንዴ ይላል። No, good governance ማለት right doing ማለት ነው። ለምሳሌ በትክክል የእግዚአብሔር ጸጋና አቅም እየተገለጠበት ሰው አንተ እበለጣለሁ በሚል እሳቤ መጫን የለብህም። የመጣኸው ልታነሳው ነው፣ promote አድርገው። Good governance ማለት ሊሾም አበል ሊከፈለው የሚገባውን ሰው አንተ ላይ ክፉ ወሬ አውርቷል ብለህ አበል እንዳይበላ መከልከል የለብህም። Good governance እኮ ህዝቡን ማደራጀት ባለብህ ነገር ማደራጀት ግዴታህ ነው። አቅሙን ይዞ እንዲቀመጥ ማድረግ የለብህም። እያደራጀ እያጠናከርከው የክርስቶስን አካልና ተልኮ በምድር ላይ እንዲፈጽም ማድረግ አለብህ። ያንም የምታደርገው መልካም አስተዳደር ሲኖርክ ነው፣ ማስተዳደር ስለሚል። ያንም ብቻ አይደለም እኮ good governance አትክልትንም ያካትታል፣ እንስሳትንም ያካትታል።
እኛ የእግዚአብሔር ወኪሎች የሆንን ፍጥረትም አደራ የተሰጠን ሰዎች ነን። ስለዚህ let them govern ተብሎ ነው የተፈጠርነው። አስተዳድሩ፣ ግዙ። Let them dominion፣ let them dominion የሚለው ቃል govern ይለዋል። Head husbandship, be the visionary። አየህ፣ ባለራዕይነት ገዢነት፣ አስተዳዳሪነት ነው። Good managing ነው። ኃይላቸውን አውጥተህ ለሚገባው ተግባርና ሀሳብ ማዋል። ኃይላቸውን አውጥተህ ለራስ ሰብስበህ የምትይዘው አይደል። ለምሳሌ ህዝቡ ገንዘቡን ሲሰጥ ራእዩን ለማስፈጸሚያነት ዓላማ ነው የምታውለው። ራእዩን የማያስፈጽሙ የግል ጉዳዮች ለአንተ ቤተሰባዊ ስርዓት የምታውለው ገንዘብ አይደለም የሚሰጥ። ህዝቡ ኃይሉን ሲሰጥ ኃይሉን በአግባብ ማስተዳደር ግዴታ ነው። ስለዚህ good governance እንፈልጋለን። የመጨረሻው servanthood የሚለው የአገልጋይነት መንፈስ፣ ባሪያ ነን፣ የክርስቶስ ባሪያዎች ነን፣ የእግዚአብሔር ባሪያዎች ነን። ለህዝባችንም ህዝቡ ወደ ታየለት ነገር እንዲመጣ ስራ ልንሰራ የመጣን፣ ህዝቡን ለመለወጥ የመጣን የህዝብ አገልጋዮች ነን። ስለዚህ የእምነት ቤቶች እሴቶቻቸውን አውቀው መንቀሳቀስ አለባቸው። የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት እሴቱ ይሄ ነው። ባለራዕይነት፣ ራዕይን ታማኝነት፣ አንድነት፣ ቅድስና፣ የሰውን ሁለንተና ማገልገል፣ ታማኝነት፣ ግልጸኝነት፣ መልካም አስተዳደር፣ አገልጋይነት እሴት ነው። ስለዚህ ይሄንን ዓላማ ይሄንን ሐሳብ ለመፈጸም ነው የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የተቋቋመው። አንዳንድ ጊዜ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የተቋቋመው ከዚህ በፊት እንደተለመዱት ህብረቶች፣ ቤተክርስቲያን ህብረቶች ምናምን የተቋቋመ ይመስላችኋል። እኛ ከማንም ህብረት ጋር ምንም አይነት ፉክክር፣ ምንም አይነት ውድድር የለንም። እኛ ይሄንን ለመፈጸም ነው የተላክነው። ይሄ ህብረት ስላልተቀበለን፣ ይሄ ህብረት ስለገፋን፣ ያኛው ህብረት ስለተቃወመን አልተቋቋምንም። ራዕይ ስላለን ነው የተቋቋምነው። ራዕያችን ነው የሚያንቀሳቅሰን። አንድን ህብረት join ለማድረግ ውስጡ ምን ራዕይ አለ ነው እንጂ የምትለው ምን ተጽዕኖ ያደርጉብኛል፣ ያሳድዱኛል፣ ይረግሙኛል፣ እሱማ የባለ ራዕይ መንገድ ነው። ባለ ራዕዮችን እኔ የምነግራቸው ይሄንን ህብረት join እንዲያደርጉ የራዕዩን ውስጡ ያለውን content ነው ማየት ያለባቸው። የዘላለም ነው፣ የሰለሞን ነው፣ የሆኑ እንትን ናቸው፣ visionary አዲስ የመጡ ናቸው፣ የድሮዎቹ ያጠፏችኋል፣ እንዲህ ይሏችኋል። No፣ ይሄ ዓላማ ገብቷችኋል ወይ? ይሄ ዓላማ ዓላማችሁ ነው ወይ? ይሄ የምትጠብቁት ትውልድ መሃል ለሀገር አቀፍ ለ unity፣ ለ networking፣ ለ establishment እንጠቅማችኋለን ወይ? እንረዳችኋለን ወይ? ኑና join አድርጉን፣ ኑና አብራችሁን ቁሙ፣ ይሄንን አብረን እንስራ። አየህ፣ ማንንም ሰው የምታከብረው የምታቃልለውም ተቃዋሚዎችና ደጋፊዎች ስለበዙለት ስለተቃወሙት አይደለም። የምትቀበለው ማትቀበለው ምን ይዟል ብለን እንደሱማ ካልሆነ ጌታ ኢየሱስ 5000 እንጀራ የበላ ሰው በአንድ ቀን ወደ ኋላው ተመልሷል። 12ቱ የተቀበሉት በአንድ ምክንያት ጌታ መሄድ ትፈልጋላችሁ ሲል እነሱ ምን አሉ? አንተ የህይወት ቃል አለህ፣ ወደ ማን እንሄዳለን? ሰው እኮ አሁን ከባለራዕይ ምን እንደሚጠብቅ አያውቅም። ባለራዕይ መልእክት ይዞልህ መጥቷል። ጸጋንና ለውጥን ይዞልህ መጥቷል። ባለራዕይን በመቀበል እግዚአብሔር ወዳየልህ ክብርና ህይወት ተስፋ ትገባለህ ነው ምለው። ስለዚህ ባለራዕዮችንም ራዕያችንን እንዲያምኑ ህዝቡም ራዕያችን ምን እንደሆነ አውቆ ከኛ ጋር እንዲተባበርና አብረውን እንዲሰራ እጋብዛለሁኝ። በዚህ አጋጣሚ ከዚህ አስተያየት በኋላ።
Okay፣ በጣም ጥሩ ነው። ትልቅ ገለጻ ነው ስለ ኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ራዕይ፣ ተልእኮ፣ እሴቶች በስፋት ተገልጿል። አሁን ደግሞ አንድ ሁለት ሀሳቦችን ብቻ ሐዋርያው እንዲናገር እፈልጋለሁ። ምክንያቱም የባለራዕዮች ጥያቄ የሆነ ነገር አለ። አንዳንድ ጊዜ በተደጋጋሚ የሚጠይቁት ጥያቄ አለ። የሚጠይቁት ምንድን ነው? ባለራዕይ አብያተ ክርስቲያናት ወይም ደግሞ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ለምንድን ነው፣ ምን ይጠቅመናል? ከጥቅማቸው ጋር ነው ብዙውን ጊዜ ጥያቄ የሚያመጡትና ሌላው በሁለተኛ ስለ revival አንስተሃል። በጣም ጥሩ ነው። ግን revival በጣም ቆንጆ ነገር ነው ቅድም ስትናገር የነበረውና በመረብ ትስስር ውስጥ በ unity ውስጥ ነው ራእይ revival የሚመጣው የሚል concept ይዘህ ነው ስትናገር የነበረውና የቀደሙት ስትጠቅሳቸው በሰባዎቹም እንደገና ደግሞ ከሰባዎቹ መካከል ወደፊት መጥቶ ደግሞ 85 አካባቢ ላይ የተነሱ revival ኦች ነበሩ። ግን እነዚህ revival ኦች ለምንድን ነው ወደ ስኬት ኃይሉት ብንል አንተ የመለስካቸው ነገሮች አሉ። ዛሬ የኢትዮጵያ Visionary አብያተ ክርስቲያናት ህብረት ይዞ የተነሳው ይሄ የ unity ው የመረብ ትስስሩ ወደ revival ኡ ያመጣል የሚለውን ሐሳብ እንደው ትንሽ ብትገልጸው። ቅድም እንደገለጽኩት ምንድን ነው የህብረቱ ለባለራዕዮች የሚጠቅመው ጥያቄ አላቸው እና ብዙውን ጊዜ ያው ሰዎች ነንና ከጥቅም ጋር ነው ብዙውን ጊዜ የምንሄደውና እንዴት ነው ይሄንንስ እንደ ህብረቱ ፕሬዝዳንት ደግሞ እንደ ህብረቱ ዓላማ ይሄንን ነገር ሁለቷን ነገር ግለጽልንና እናበቃለን።
የመጀመሪያው ምን እጠቀማለሁ? አንድ ሰው ምን እጠቀማለሁ ሲል ወደ ራሱ ብቻ ነው የሚያየው። ምን እጠቀማለሁ ለሚለኝ ሰው ቀጥተኛ መልሴ እዚህ ላይ የተቀመጡ ጉዳዮችን ባለቤት ያደርጋል። ለምሳሌ የመረብ ትስስር ከሌሎች ወንድሞች ጋር ተሳስረ ጠንካራ እንድትሆን ያደርጋል። ትጠቀማለህ ማለት ነው። Establishment ያንተ ቤተ ክርስቲያን ብቻህን የምታቆማት አይደለችም። ብቻህን የምትሰራት አይደለችም። በብዙ አቅጣጫ የሚጠቅሙ ሰዎች ያስፈልጓል። እንድትጸና ስር ሰዳ እንድትታነጽ። አየህ፣ የጉባኤ አገልግሎት አይደለም ራእይ። ስለዚህ ባለ ራእይ ቤተ ክርስቲያን ነኝ ካለ establishment ይፈልጋል። እጠቀማለሁ ወይ ሲል አዎ ትጠቀማለህ። የምትጠቀመው establish እናረጋሃለን፣ እንረዳሃለን establish እንድትሆን። እዚህ ላይ የተቀመጠውን ሁሉ አገር አቀፋዊ ጉዳዮች ለምሳሌ international communication ኖሮክ በዓለም ደረጃ ላይ ታዋቂ የሆኑ የእግዚአብሔር ሰዎችን ብታመጣ ባለራዕይ ቤተክርስቲያን አብሮክ ይሰራል። በአገሪቱ ላይ ጉዳዮች ላይ አገር አቀፍ አጀንዳ እግዚአብሔር ቢሰጥክ አብሮክ ይሰራል። ምንም አይነት የዚህ የመብት ጥያቄ፣ የህገ መንግስታዊ ስርዓት ጥያቄ፣ የሌሎች ሃይማኖቶችና ቡድኖች ተጽዕኖ ጥያቄ ቢደርስብህ ባለራዕይ አብሮክ ይቆማል። ባለራዕይ አብሮክ ይቆማል። እስከ የትኛውም ጥግ ድረስ ባለራዕይ ቤተክርስቲያን visionary አብሮክ ይቆማል ማለት ነው። ስለዚህ ምን እጠቀማለሁ? ሰውየው የራሱን benefit ሲቆጥር አሁን ያስረዳኋቸውን እነኚህን ነገሮች ሁሉ ተጠቃሚ ይሆናል። ሁለተኛ ምን እጠቀማለሁ ብቻ እኮ አይደለም፣ ምን እጠቅማለሁኝም ማለት አለብን። አየህ፣ ምን እጠቀማለሁ ወደ አንተ ስትመለከት ነው። እጠቅማለሁ ስትል ደግሞ ባለራዕይ ስትሆን ነው። ባለራዕይ ስትሆን ሁል ጊዜ ወደ nation ነው የምታየው፣ ወደ ትውልድ ነው የምታየው። አሁን እኮ በጣም ከተሳሳቱ አስተሳሰቦችና እንደ ተቃዋሚ ሆነው እያሳደዱን ካሉ ሰዎች advantage እየተጠቀሙበት ያለ መንገድ አለ። እሱ መንገድ ምንድነው? እኔ ጋር ይመጡና ዘላለም አንተ እኮ እንዲህ ነህ እንዲህ ነህ እንዲህ ነህ፣ አንተ ላይ ችግር የለብንም፣ ግን እነከሌ እነከሌ በገንዘብ በእንትን በእንትን ችግር አለባቸው። ስለ እነኚህ ችግሮቻቸውን አንተ ስለማታውቅ ነው፣ እኛ ግን መረጃ አለን ይሉና አንተን እነሱን አንተ ውስጥ ይመታሉ። እነሱ ጋር ሄዱና ደግሞ እሱ እኮ ስህተት ትምህርት ነው፣ እሱ ከሰይጣን ነው፣ እሱ ክርስቶስ ላይ ችግር አለው፣ እንዲህ ነው ብለው ደግሞ እኔን ይመታሉ። ከዛ እኔ እናንተ እንፈራራለን ማለት። በዚህ መሃል አንተንም እኔንም ያጠፉናል። እቅዳቸው ማጥፋትና ማጥፋት ብቻ ስለሆነ ለማነጽ የሆነ እቅድ የላቸውም። ባለራዕዮችን ለመግደልና ለማጥፋት በሳኦል የውድቀት መንፈስ ተይዘው ስለሆነ እየሰሩ ያሉት። ስለዚህ እነኚህ ሰዎች ይሄንን የመለያየት መንገዳቸውን ልነቃባቸውና ህብረታችንን አሁን በተመሰረተው የመተሳሰር ራዕይ ላይ ኔትወርክ ላይ አርገን ትውልዱን take over ማድረግ አለብን። እኔ ባለ ራዕዮች የምመክረው ምን እጠቀማለሁ ወደ ራስህ ካየህ ነው።
ምን እጠቅማለሁ ግን ባለራዕይ ስትሆን፣ ባለራዕይ ከሆንክ ምን ትላለህ? ለትውልዱ ተልኬያለሁ ትላለህ። ለአንድ ጉባኤ አይደለም የተላከው፣ ለትውልድ ነው የተላከው። ትውልድ ብለህ ደግሞ የአንተ ቤተ ክርስቲያን ብቻዋን ትውልድ አትወርስም። ስለዚህ ትውልድ ካልክ ወደ ህብረት መምጣት ግዴታ ነው። ትውልድ ካልክ ወደ አንድነት መምጣት ግዴታ ነው። ትውልድ የሚያስብ ባለ ራዕይ እጠቅማለሁ ሲል ኃይሉን የሚያጠነክርለት በትውልድ መሃል እንዲሰራ የሚያደርገው ማንነት ያለው በህብረት ላይ ነው። ስለዚህ ወደ ህብረት መምጣት ያለባቸው እጠቀማለሁ፣ እጠቅማለሁ። እንደ ግለሰብ ስጠቀም church ኤ establish ይሆናል፣ አሰራሬ፣ ነገሬ ሁሉ ይቀየራል፣ ተቀባይነት እናገኛለሁ፣ በሌሎች ወንድሞች ዘንድ የክርስቶስ መሆኔ ይታወቃል። አዎ ተጠቅሜ ነው። ከዛ ሲያልፍ ግን እንደ ባለ ራዕይ ለትውልድ ለመጥቀም መጥቻለሁ። የምሰራው ስራ አለ፣ የማደርገው ነገር አለ። ይሄንን ለመስራት በትውልድ መሃል ኃይል ሆናለሁ፣ እገልጣለሁ ብሎ ራሱን መቁጠር አለበት። ስለዚህ እጠቀማለሁ ብቻ ሳይሆን እጠቅማለሁም ህብረቱ ያስፈልገናል። ለመጠቀምም ህብረቱ ያስፈልገናል፣ ለመጥቀምም ህብረቱ ያስፈልገናል። አማራጭ የለውም። ምንም አይነት ሌላ አማራጭ የለውም። እንደ ግለሰብ ከጥቂት ጊዜ በኋላ ብዙዎች ይጠፋሉ። እንደ ግለሰብ የሚሄዱ አሁን የተሳካላቸው የሚመስሉ፣ አቅም ያላቸው የሚመስሉ ከጥቂት ጉዞ በኋላ ይጠፋሉ። ለምን? Establishment፣ መጽናት፣ ስር መስደድ፣ ትውልድ ተሻጋሪ ስራ ለመስራት ትውልድ ተኮር መሆን ግዴታ ስለሆነ ማለት ነው። ይሄ ነው። ሁለተኛ revival የሚባለውን ነገር በ revival አስተሳሰብ ቅድም unity መረብ ነው revival ን በ nation ደረጃ የሚያመጣው ብለሃል የሚል እውነት ነው። በትውልድ level የሚያስብ ሰው revival ን በግለሰቦች እንቅስቃሴ ላይ አይመሰርተው። በትውልድ level የሚያስብ ሰው revival ን የሚመሰርተው በሀገር ደረጃ ነው፣ በአህጉር ደረጃ ነው። ከዛም በዓለም አቀፍ የክርስቶስ አካል ደረጃ ነው revival የሚታሰበው። Revival በአንድ ጉባኤ አይታሰብም። Revival በአንድ ከተማ አይታሰብም። እነሱማ ለውጥ አላመጡ። አንድ ሰሞን ላይ የሚነሳ የሚቀጥለው ሰሞን ላይ ሌላኛው church ላይ የሚገለጥ የጸጋ ውድድርና የጸጋ መገለጥ ነው እያየን ያለነው። አንድ ከተማ ላይ አንድ ሰው ተነሳ ወይ ከተማዋ ጠንካራ መነቃቃት ላይ ነው ተብሎ ከትንሽ ጊዜ በኋላ ያለፈ ነገር ነው ያየነው። አሁን ግን ማሰብ ያለብን የመጨረሻ ዘመን ስለሆነ እንደ ቤተ ክርስቲያን እንደ ክርስቶስ አካል ከአንድ ትውልድ ወደ አህጉር፣ ከአህጉር ወደ ዓለም አቀፍ የአካሉ ጉብኝትና የሙሽራይቱ ዝግጅት ማለፍ የሚችል revival መፍጠር አለብን። ያ ደግሞ ከኛ እዚህ አንድ ሀገር ላይ ከምንኖር አንድ ወገን ከሆንን ከተሰጠን ራዕይና unity አልፎ ወደ አህጉር መቀየሩ አሁንም unity ይፈልጋል። ከአህጉር አልፎ ወደ ዓለም ለመቀየር አሁንም unity ይፈልጋል። ህብረት በሌለበት ትላልቅ revival ኦች መስራት አይቻልም። Revival እንደ እይታህ ነው። በጸሎት ቦታ ብቻህንም revive ልታደርግ ትችላለህ። የመንፈስ ቅዱስ ህልውናና ሕያውነት በውስጥ እሳት እየነደደ ግን ወደ አካሉ revival ከመጣ ያለ unity የአካል revival አይታይም። ያለነው የመጨረሻ ዘመን ላይ ነው። Revival ኣችን ዓለም አቀፍ እንዲሆን ነው የምንፈልገው። Revival ኣችን አህጉር አቀፍ እንዲሆን ነው፣ አገር አቀፍ እንዲሆን ነው፣ ከተማ አቀፍ እንዲሆን ነው፣ local church አቀፍ እንዲሆን ነው፣ ግለሰባዊ እንዲሆን። ስለዚህ የ revival ኡ ጥግ መጨረሻው አካሉና ሙሽራይቱ ስለሆነ የመጨረሻው የ revival ኡን ጥግ እስክናመጣ ድረስ unity ግዴታችን ነው። ይሄ ነው revival እና unity ያላቸው ህብረት።
እጅግ በጣም መልካም ነው። ተመልካቾቻችን ያው ሰፊ ውይይት እያደረግን ነው። Specially ባለራዕዮች ይሄንን ገለጻና ውይይት በደንብ አድርጋችሁ ካሰባችሁበት ከተመለከታችሁ ቀጣይ ከኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ጋር በአንድነትና በጋራ የምንሰራባቸው ሁኔታዎች እንደሚመቻቹ እናምናለን። የመጨረሻ ጥያቄ የምጠይቀው አለኝ። በዚህ ጥያቄ ውስጥ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት እስከ አሁን የሰራቸውና የሄደባቸው ሁኔታዎች እንዳሉ ሆነው አሁን በቀጣይነት ሊሰራቸው ያሰባቸው ወደ 5 ከ5 እስከ 7 ስትራቴጂዎች አሉ። እነሱን ስትራቴጂዎች ለመግለጽ ሳይሆን ግን አሁን በወቅታዊ ሁኔታ እየተሰሩ ያሉትን በቀጣይነት ማስኬድ እንዴት እንደሚቻል አንዳንድ ሀሳቦችን ለተመልካቾቻችን እንዲገልጹልን ነው።
አንደኛ ያው እንዳልከው ስትራቴጂ አይገለጥም። ሙሉ ለሙሉ ይሄን ይሄን ስትራቴጂ እናረጋለን እንዲህ ነው ተብሎ አይነገርም። ግን ለባለራዕይ ለሆኑት በወቅታዊ ጉዳዮች ላይ የተነሱ ሀሳቦች እና በትክክል ባለራዕዮች ማወቅ ያለባቸው የወቅቱን ጊዜ አሁን ያለውን ሁኔታና ነገር በትክክል መረዳት አለባቸው። እኛ ድንገት እንደዚህ ስንናገር ኃይለኛ ናቸው የምንባለው ኃይለኛ ስለሆንን ሳይሆን በትክክል የገቡን ጉዳዮች ስላሉ፣ የተረዳናቸው ጉዳዮች ስላሉ፣ እስከ ጥግ ሄደን የሚከፈለው ዋጋ እንከፍላለን የምንለው በተቃርኖ ኃይል ባለራዕይን ለመግደል በተነሳው አስተሳሰብ የተመሰረቱት ጥቂት ግሩፖች ወይንም ቡድኖች የሆኑ ግለሰቦች፣ ህዝቡ አይደለም ወይንም አንድ ማህበር አይደለም፣ ጥቂት ሰዎች ናቸው የማህበሩን ኃይል የህዝቡን ኃይል ለመጠቀም እየሞከሩ ያሉት። እነኚህ ሰዎች የት ጥግ ድረስ ለመሄድ እየተዘጋጁ እንደሆነ ስለምናውቅ ነው። ይሄንን ስለምናውቅ ነው አሁን ለባለራዕዮች ይሄንን የምንናገረው። የምንነግራቸው ምንድነው? አንደኛ መንግስታዊ ህገ መንግስታዊ መብታችሁንና እውነታችሁን እወቁ። ሁለተኛ እየተጠነሰሰ እየታቀደ በግል ጉዳያችሁ ላይ ወይንም ውሸት እየተፈጠረ ግለሰባዊ ጥቃት ለማድረስ የሚዘረጉ አስተሳሰቦችና እቅዶች ላይ ብቻችሁን መቆም ስለማትችሉ በህብረት ከኛ ጋር አብራችሁ ብትቆሙ ስለናንተ እንቆማለን፣ እናንተ ስለኛ ትቆማላችሁ። ይሄ ማለት የሰውን ኃጢአት፣ የሰውን ድካም፣ የሰውን ሐሳብ በዲያብሎስ የክስ መንፈስ መዝገብ በመጠቀም ለማውራት የሚሞከሩ አካሄዶችን መለኮታዊ ስርዓት አይደሉምና የሰይጣን መንገድ ናቸውና ቤተ ክርስቲያን አጥብቃ ትቃወመዋለች። ምክንያቱም የትኛውም stage ና ሁኔታ ላይ ህዝብን ለመበተን የግለሰብን አቋምና አመለካከት ባህሪ መከተል አይቻልም። አዎ ባለራዕዩ ድካም ይለብሳል። ክርስቶስ ኢየሱስ እንኳን በድካም ከኛ ጋር ለብሷል ይላል። ከኃጢአት በቀር በነገር ሁሉ የተፈተነ ነው ይላል። ድካምን የለበሰ ነው። ሰው ሁሉ እያደገ ፍጹም እየሆነ የሚሄድ ነው። ይህንን ስር ራሳችንን ለመከላከል አይደለም የምለው፣ እውነት ስለሆነ ነው። ስለ እኔ አይደለም የምሟገተው፣ ስለ ባለራዕይ ሁሉ ነው የምሟገተው። ሁለተኛ አቅጣጫ መታወቅ ያለበት ባለራዕዮች ህብረታቸውንና ኃይላቸውን በትውልድ ደረጃ እያደራጁ ለመብታቸው ከሚቆም ጋር እየተባበሩ ካልቆሙ ብቻቸውን ተሸሽገው የማያመልጡት እቅድና ዓላማ ነው እየተጠነሰሰ ያለ። ብቻህን ሆነህ አታመልጠው፣ የምታመልጠው አይደለም። ይሄንን ብቻህንም አይ ቆይ ድንገትም visionary ይሆናል የሚመታው ተብሎ visionary ሲጀመር መመታት አይችልም፣ ሊመታም አይችልም። አንደኛ right ኡን የሚያውቅ ህዝብ አለው፣ መሪዎች አሉት። መሪዎቹ እስከ የትኛውም ጥግ የመሄድ አቅም አላቸው። መሪዎቹን ለመምታትና ለመበተን ይሁዳን እየተጠቀሙ ያሉ አሉ። ለምሳሌ ዘላለም እንዲህ ነው ብለው ለማስወራት ለመክሰስ ከኛ ቤተ ክርስቲያን በተለያየ ምክንያት የተባረሩ የወጡ ሰዎችን ገንዘብ ከፍለዋቸው information ስለሱና ስለ ቤተ ክርስቲያኑ ስጡን ተብሎ የፈጠራ ስራዎች ተጠንስሰው ታቅደው ባጀት ተመድቦ እኔ ላይ ዘመቻ እየተደረገ እንደሆነ አውቃለሁ። በየከተማው ከሚሰጡ ስልጠና ውጪ እንደ ይሁዳ የወጡትን ሰዎች ተጠቅሞ ለሚደረግ እንቅስቃሴ እንዳለ አውቃለሁ። ያ ምንን ነው የሚያሳየው? ዘላለምም መጥቶ ተልኮ ለትውልድ መበተን visionary መበተን ይቻላል ብለው አይቻልም። እግዚአብሔር ክርስቶስ እኮ የጦርነቱ መጨረሻ ይሁዳን መጠቀም ነበር አይደለ? ሰይጣን ያቀደው ፈተነው ፈተነው አልቻለም። መጨረሻ ላይ ይሁዳን ተጠቅሞ ግብ አረኳለ። ግን አይደለም መታወቅ ያለበት ይሁዳ የትንሳኤ በርም ነው። ወደ ትንሳኤው ነው ያሻገረው ክርስቶስን።
ምክንያቱም ይሁዳን ተጠቅመው በውስጥ ተጠቅመው ተቃዋሚና ፈሪሳዊ ሊገሉት ሲሉ ክርስቶስ ወደ እግዚአብሔር ፍጹም ፈቃድ ተሻገረ። አሁንም ወደ እግዚአብሔር ፍጹም ፈቃድ እንሻገራለን እንጂ እንደ visionary፣ እንደ ተልእኮ ለትውልድም በፍጹም በፈሪሳዊና በሰዶቃዊ የሞት አዋጅ በይሁዳ ጥንስስ አንሞትም። ወይንም ክሱን ህዝቡ አምኖ የሚቆም ነገር የለም። እግዚአብሔር ከማን እንደሆነ በምስክርነት በመንፈስ ህብረት ይመሰክራል። ስለዚህ visionary ዎች ይህንን አውቀው ራሳቸውን ከወቅታዊ ጉዳይ ጋር አያይዘው እንዲቀላቀሉ እንዲገቡ እጋብዛለሁ።
አመሰግናለሁ። ያው እንግዲህ ጠቅለል ባለ ሁኔታ በእንደዚህ አይነት ስለ ኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ያለንን አመለካከትም ሆነ ሌሎች ጥያቄዎችም ካሉ መድረካችን ክፍት ይሆናል። በቀጣይነትም ይሄን የመሰሉ ፕሮግራሞች በተከታታይ ይቀርባሉ። ስላዳመጣችሁን እናመሰግናለን። ሐዋርያው ዘላለም አመሰግናለሁ።